ከ2 ሳምንት በፊት ለሕዝብ እንደራሴዎች ምክር ቤት የቀረበውና የሰራተኞችን የኑሮ ጫና ከግምት ውስጥ ያላስገባ ነው በሚል በርካታ ሙግቶች የተስተናገዱበት የገቢ ግብር ረቂቅ አዋጅ በሕዝብ እንደራሴዎች ምክር ቤት የጸደቀው በዚሁ ባሳለፍነው ሳምንት ነበር። በዚሁ አዋጅ ላይ ረቂቁ ግብር የሚቆረጥበትን ዝቅተኛ ደሞዝ ላለፉት 20 ዓመታት ከነበረበት 600 ብር ወደ 2000 ብር ከፍም አድርጎታል። ይሁን እንጂ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽንም ሆነ የሕዝብ እንደራሴዎች ይህንን አልተቀበሉትም። ቢያንስ 8500 ብር መሆን አለበት የሚል ጥያቄ ጠንክሮ ቢነሳም ተቀባይነት ሳያገኝ ነው ማሻሻያ አዋጁ ያጸደቀው። ኤርሚያስ በጋሻው ጉዳዩን መለስ ብሎ በዝርዝር ተመልክቶታል። እንመልከተው።
የፌዴራል መንግስት ለ2018 ካጸደቀው 1.9 ትሪሊየን በጀት ውስጥ የአገር ውስጥ ብድርን ጨምሮ 1.5 ትሪሊየኑን ከውስጥ ገቢ ለመሸፈን ነው ያቀደው። ይህ ዕቅድ በ2018 መሰብሰብ ይጀምራል የተባለውን የንብረት ግብርና የታክስ አስተዳደር ማሻሻያን ታሳቢ ያደረገ ዕቅድ ነው። የገቢ ግብር ማሻሻያ ደግሞ የታክስ መሰረትን በማስፋት ገቢ የማመንጨትን አቅም ማሳደግ በማስፈለጉ ጭምር የተዘጋጀ እንደሆነ ተነግሯል። ይህ እንዳለ ሆኖ ደግሞ የታክስ ፍትሐዊነትን በማረጋገጥ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ከግብር ጫና ማሳረፍን ታሳቢ ስለማድረጉ ነው የተነገረው። ለዝግጅት 2 ዓመት ወስዷል የተባለው የገቢ ግብር ማሻሻያ ረቂቅ አዋጅ ሰኔ 27 2017 ለሚኒስትሮች ምክር ቤት ቀርቦ በዚያው ዕለት ከሰዓት በኋላ ለሕዝብ እንደራሴዎች የቀረበ ረቂቅ አዋጅ ነው። በክረምት የእረፍት ጊዜው ላይ የሚገኘው ምክር ቤቱም ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቶት በቀረበ በ13ኛው ቀን ከትናንት በስቲያ በሁለተኛው የምክር ቤቱ አስቸኳይ ስብሰባ ሊጸድቅ ችሏል። በዚሁ ስብሰባ ላይ አዋጁን በዚህ ልክ በፍጥነት ማጽደቅ ለምን አስፈለገ የሚለው ጉዳይ ተነስቶ ነበር።
ለምክር ቤቱ እንዲጸድቅ የመጣበትን ሂደት ሳየው በጣም ፈጣን ነው እና እንደዚህ አይነት ብዙ የማህበረሰብ ክፍሎችን affect የሚያደርጉ አዋጆች ሰፊ consultation መካሄድ አለባቸው። ሰፊ ምክክር መካሄድ አለበት። ግብር ከፋዩ መብት አለው። ጥቅሙን፣ ፍላጎቱን የሚነኩ ነገሮች ስለሆኑና ካልተሳሳትኩ የገንዘብ ሚኒስቴር ረቂቅ ሕጉ ላይ ውይይት ያደረገበት ከአንድ ወር የሚበልጥ አይመስለኝም። ሐምሌ 2 የአስረጂዎች መድረክ ተካሄደ። ሐምሌ 7 የይፋ ህዝባዊ ውይይት ተካሄደ። ሐምሌ 9 ደግሞ ለምክር ቤቱ እንዲጸድቅ ቀረበና መንግስት እንዲህ አይነት ህጎችን ሲያወጣ ጊዜ ተወስዶ ያገባኛል ባዮችን፣ ይመለከተኛል የሚባሉ አካላትን በአግባቡ ምክክር እንዲያደርጉ እድል የማይፈጥረው ለምንድን ነው?
በጣም ረጅም ጊዜ የፈጀ የጥናትና የውይይት ጊዜ አልፎ ነው የቀረበው። በትንሹ ከ2 ዓመት 2 ዓመት ተኩል በላይ የፈጀ ስራ ነው ሲሰራ የቆየው። በጣም በርካታ የሀገራት ልምድ ታይቷል። በየደረጃው ከክልሎች ጋር፣ ከሚመለከታቸው ባለድርሻ አካላት ጋር ሰፊ ውይይት ተደርጓል። በዚህ ሂደት ውስጥ አልፎ ነው የምክር ቤቱ ዛሬ የሚያየው ማሻሻያ ተዘጋጅቶ የቀረበው። በዚህ ሂደት ውስጥ በርካታ የተለያዩ ጉዳዮች ተነስተዋል። እነዚህን balance ያደረገ ማሻሻያ ለማቅረብ ነው የተሞከረው።
በአጠቃላይ ሂደቱ ምናልባትም የተመራው ሰኔ 27 ሆኖ ዛሬ ስለቀረበ፣ ጊዜው ቀኑ ፈጥኖ ስለቀረበ አጭር ቢመስልም መሰረታዊ የሆኑ የውይይት ሂደቶች ግን አልተዘለሉም። ቀደም ሲል 10 ቀን አርፈን 15 ቀን አርፈን እንቀጥል ሊሆን ይችላል። ግን በተከታታይ engage በማድረጋችን ምክንያት አጭር ሊመስል ቢችልም በደንብ ተወያይተንበታል የሚለውን እንዲያዝልኝ ነው።
በገቢ ግብር ማሻሻያው ዙሪያ በተዘጋጁ አንድ የአስረጂና አንድ የህዝብ የውይይት መድረኮች ላይ መነጋገሪያ የነበረው አንኳር ጉዳይ ከተቀጣሪነት ከሚገኝ ደሞዝ ግብር የሚቆረጥበት ዝቅተኛ የደሞዝ መጠን ጉዳይ ነበር። ረቂቁ ግብር የሚቆረጥበትን ዝቅተኛ ደሞዝ ላለፉት 20 ዓመታት ከነበረበት 600 ብር ወደ 2000 ብር ከፍ አድርጎታል። የኢትዮጵያ ሰራተኞች ማኅበራት ኮንፌዴሬሽንም ሆነ የሕዝብ እንደራሴዎች ይህን መጠን አልተቀበሉትም። ቢያንስ 8500 መሆን አለበት የሚል ጥያቄ ጠንክሮ ቢነሳም ተቀባይነት አላገኘም።
በታች ያለን ሰው፣ ከድህነት ወለል በታች ያለን ሰው መንግስት እንዴት የገቢ ግብር ይጠይቀዋል? ይህ እኮ በጣም ጨካኝና ፍትሐዊነትን ማያሰፍን የግብር ስርዓት እየዘረጋን እኮ ነው ያለው በዋነኝነት። ስለዚህ እኔ የተከበረውን ምክር ቤት የምጠይቀው ይህን ጉዳይ ማየት አለብን። የመንግስት ሰራተኛው Almost ወደ ልመናና አንገቱን ወደ መድፋት ተዳርጓል። ስለዚህ በአቅሙ ልክ fair በሆነ ደረጃ እንዲከፍል መጠየቅ መቻል አለብን። ዝቅተኛውን ከ2000 አንስተን ወደ 8100 ብር ቢያንስ ማድረግ አለብን ብዬ አስባለሁ። ይህ by the way ነገም በታሪክ ፊት የሚያስጠይቀን ነው።
2,000 ብር ላይ ግብር እና 14,000 ብር ላይ 35% ብሎ በደንብ መታየት ያለበት ነገር ነው። ምክንያቱም በተለይ የመንግስት ሰራተኛው ላይ ነው ጫናው እየበረታ ያለው፣ ወደ ለማኝነት እየተቀየረ ነው።
ይሄ 2,000 ብር በቂ አይደለም የሚለው በጣም ትልቁ አከራካሪ ኮሚቴያችንን ጭምር ያወዛገበ ነበር። ብዙዎቹ የኮሚቴ አባላቶቻችን ጭምር አልዋጥላቸው ብሎ በጣም ተቸግረን ነበር። ግን ምንድን ነው በቁጥርም ጭምር ለመግለጽ የመጀመሪያው ጥናቱ ሲጠና 1200 ነበር መነሻ አድርጎ የመጣው። ይህ 5.77 ቢሊዮን ብር ያሳጣል ከጠቅላላ ካፒታላችን። Okay፣ ወደ 1600 ከፍ ይበል ተባለ። ሁለተኛው ጥናት 1600 ሲሆን ደግሞ 19.23 ቢሊዮን ያሳጣል። 2000 ሲሆን 38.44 ቢሊዮን ያሳጣል። ይህ 38.44 ቢሊዮን at least የአንድ ዓመት የ12 መንገድ ፕሮጀክቶች በጀት ነው። ወደ አምስት ክልሎች በጀት ይሆናል። ደግሞ ወደ ክልል ስንወስደው የድጎማ በጀት ይሆናል።
ይሄ በአንድ ጊዜ almost 300% ነው የጨመረው። ዋና ደግሞ የገቢ ምንጫቸው የደሞዝ ገቢ ግብር የሆኑ ደግሞ ክልሎች፣ ወረዳዎች አሉ። እነዚህ የዓመቱን በጀት አሳውጀዋል። ብዙ የልማት ስራ አቅደዋል እና በአንድ ጊዜ ከዚህ በላይ መናጋት ከፈጠረ ይሄ በራሱ 0.2% of GDP የሚያሳጣን ትልቅ ገቢ የሚያሳጣን፣ በዋነኝነት ደግሞ ይሄ በክልሎች ላይ የሚያርፍ መሆኑ ይሄንን ሚዛኑን ጠብቆ ማየት ያስፈልጋል የሚል ነገር ደጋግሞ ይነሳ ነበር። በሚኒስትሮች ምክር ቤትም በነበረው ውይይት ትክክል ነው ይህ ሀሳብ ተነስቷል። የሰብሳቢውን ጨምሮ ክቡር ጠቅላይ ሚኒስትሩን ይሄን ለመረዳት ከዚህ በላይ ከፍ ማድረግ ይቻል ነበር የሚለው ነገር ለማየት ብዙ ተሞክሯል። ይህንን ማንሳት ተገቢ ይመስለኛል።
ይህ እንዳለ ሆኖ ደግሞ መንግስት በዝቅተኛ ደረጃ ላይ ለሚገኘው የመንግስት ሰራተኛ ከደሞዝ በተጨማሪ የተለያዩ ኑሮውን የሚደግፉ ጥቅማ ጥቅሞች እየተጠኑ መሆኑን የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ተናግረዋል።
ግብር ማሻሻያ ባለፈም ሌሎች ሰራተኛውን ሁኔታ የሚያሻሽሉ፣ ከመኖሪያ ቤት ጋር የተገናኙ፣ ከጥቅማ ጥቅም ጋር የተገናኙ ጉዳዮች ላይ ያው ሰፊ ጥናት እየተደረገ ነው። ይህንን በየደረጃው ይሄን እንሄዳለን የሚለውን ክቡር ጠቅላይ ሚኒስትሩም ለምክር ቤቱ ያነሱ ስለሆነ ይሄም assignment ሰጥቶን በሰፊው እየሰራንበት ያለ ጉዳይ ነው። On balance ለምክር ቤቱ ማረጋገጥ የምፈልገው በተለይ አነስተኛ ገቢ ያላቸው የመንግስት ሰራተኞችን የኑሮ ሁኔታ ለመቀየር እና በየደረጃው ደግሞ የመንግስት ሰራተኛው የተሻለ የሚሰራ incentivized የሆነ እንዲሆን በያዝነው የሲቪል ሰርቪስ ማሻሻያ ውስጥ ወሳኝ የሚባሉ የማሻሻያ ስራዎች የተሰሩ እንዳሉና እነዚህ በየደረጃው ችግሮችን እየቀረፉ እንደሚሄዱ ማንሳት እፈልጋለሁ።
በዝቅተኛ የገቢ ደረጃ ላይ የሚገኙ ዜጎች ላይ የግብር ጫና ከማብዛት የመንግስትን ወጪ መቀነስ ለምን አልተሞከረም የሚል ጥያቄም በአስቸኳይ ስብሰባው ላይ ተነስቶ ነበር።
ታክስ ለምሳሌ ቫት አይቆርጥም አብዛኛው ነጋዴ ጋር። እሱን ተቆጣጥሮ ገቢ ለማስገባት ጥረት ግን አይደረግም። በየሻይ ቤቱ even ስንገባ በታክስ ነው ያለ ታክስ ነው ብሎ ነው የሚጠይቀው። የሚያስገድድ ማንም የለም። አንድ ሁለተኛው የመንግስት ወጪ እጅግ እየተትረፈረፈ ነው፣ የተንደላቀቀ ነው። በተለይ የአስፈጻሚው መስሪያ ቤት ኃላፊዎች፣ የክልል ባለስልጣናት ኃላፊዎች የተንደላቀቀ የተድፋፋ ኑሮ ነው የሚኖሩት። ይሄ እንዲቀንስ ለምን አይደረግም?
በአግባቡ መሰብሰብ እንድንችል ሁለት ናቸው ያሉን። አንደኛው ታክስ ፖሊሲ ማሻሻል ነው፣ የተጠናከረ የታክስ ስርዓት እንዲኖረን። ይህንን ዛሬ ያደረግነውና በገንዘብ ሚኒስቴር readjust እየተደረገ የሚቀርብ ነው። ሁለተኛው የታክስ አስተዳደር ስርዓቱ ነው። የማይሰበሰብ ገንዘብ አለ። የማይሰበሰብ ገንዘብ በየቦታ በብዙ ቦታ ያንን በደንብ ከሰበሰብን እና አጠናክረን ከቀጠልን የታክስ ስርዓታችን የተሻለ ሊሆን ይችላል የሚለውን ማየት ጥሩ ነው።
ወጪዎችን በተመለከተ in fact I think ባለፉት ዓመታት በጣም በጣም ትርጉም ያለው ስራ የተሰራበት ነገር ቢኖር የ public financial management reform ነው። የመንግስት አጠቃላይ ወጪ የመንግስትም የመንግስት ልማት ድርጅቶችም በእነዚህ የሪፎርም ዓመታት ውጤታማ በሆነ ስራ ላይ ብቻ እንዲሉ በማድረግ ረገድ I think ዓለም የመሰከረው በጣም ውጤታማ ስራ ነው የተሰራው።
በዓመት አንዴ የገቢ ግብር የሚከፍሉ ነጋዴዎች በየ3 ወሩ እንዲከፍሉ ማድረግ ሌላኛው በገቢ ግብር ማሻሻያው ላይ የተካተተ ድንጋጌ ነው። አንዳንድ ወገኖች ይህ ያከፋፈል ሁኔታ ነጋዴው ግብሩን መክፈሉ ላይ ትኩረት እንዲያደርግና የጥሬ ገንዘብ እጥረት እንዲፈጠር በማድረግ የአገሪቱ የንግድ እንቅስቃሴ ላይ አሉታዊ ተጽዕኖ ያደርጋል የሚል ጥያቄ ሲሰነዝሩ ይሰማል። በዚህ ውይይት ላይ ደግሞ በዓመት አንዴ የዓመቱ መጨረሻ ላይ የነበረውን ግብር ለመክፈል የሚፈጠር እንግልት በየ3 ወሩ ማድረግ አይሆንብንም ወይ ተብሎ ተጠይቋል።
እኔ ይህም ጉዳይ የ practicality ችግር ይገጥመናል ብዬ አስባለሁ። ምክንያቱም በእኛ ሀገር የግብር ስርዓቱን ሁላችንም እናውቀዋለን። በአንድም በሌላ መንገድ የሚያጋጥመን ጉዳይ ነው። ግብር ለማሳወቅ፣ ግብር ለመክፈል፣ አቤቱታ ለማቅረብ በወራት የሚፈጅበት ሀገር ነው ያለነው። ነጋዴው ሰኔ፣ ሐምሌ፣ ነሐሴ ላይ የግብር መስሪያ ቤቶችን አጨናንቆ አቤቱታ ሲያቀርብ ውጣ ውረድ ሲገጥመው ነው የምናየውና ይህንን በዓመት አንድ የሚገጥመውን ውጣ ውረድ በየሩብ ዓመቱ ልናረግበት አይደለም ወይ?
አንዱ ለነጋዴ ይቀላል። የተጠራቀመ ገንዘብ በአንዴ ለመክፈል ከሚቸገር በየጊዜው እየከፈለ ቢሄድ ይመቸዋል። ሁለተኛ ጊዜውም በተመቸው ጊዜ ሄዶ በየሩብ ዓመቱ መክፈሉ ለነጋዴውም የተሻለ ነው፣ ለመንግስትም ለ cash flow ይጠቅማል። በዚህ መንገድ በየሩብ ዓመቱ ቢሆን የበለጠ የተሻለ ይሆናል በሚል የተስተካከለ ነው። በእኛ በኩል ብዙ ችግር አልሆነም። አከራካሪ ነበር፣ ተግባብተንበት ሄዷል።
በየሩብ ዓመቱ የሚለው in fact አንዱ ዓላማ ውጣ ውረድ መቀነስ ነው። ውጣ ውረድ መጨመር ሳይሆን ውጣ ውረድ መቀነስ ነው። ተከበሩ ምክር ቤት አባል እንዳነሱትም አመቱን ሙሉ ተቀምጦ ተሰብስቦ የ cash flow ችግር in fact እንደምናውቀው በታክስ መክፈያ ጊዜ ባንኮች እንኳን ገንዘብ ለማስተላለፍ ይቸገራሉ። ምክንያቱም ሁሉም በአንድ ጊዜ ስለሚጠይቅ ማለት ነው። ይህንን ለመፍታት ለንግዱ ማህበረሰብም እረፍት ነው የሚሆነው። በዚህ ደረጃ እንዲያውም ይሄን እንደ ችግር አልተነሳም።
በመጨረሻም አነጋጋሪው የገቢ ግብር ማሻሻያ አዋጅ በ12 ድምፀ ተአቅቦና በ5 ተቃውሞ በአብላጫ ድምፅ ነው የጸደቀው።